ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ለነሐሴ 27 ቀን 2014 ዓ.ም ያዘጋጀነውን ዕለታዊ የኤምቲቪ ዜና እነሆ ጀምሯል። በቅድሚያም የዕለቱን አበይት ዜናዎች አስደምጣችኋለሁ። የሕዝብ ተወካዮች ምክር ቤት አባል የሆኑት ዶክተር ደሳለኝ ጫኔ የሰሜኑን ጦርነት አስመልክቶ ለሕዝቡ መልእክት አስተላለፉ። የዕለቱ አበይት ዜናችን ነው። የኤርትራ መንግስት የአሜሪካ ኮንግረስማን ላይ ቁጣቸውን ገለጹ። የህሊና እስረኛ የሆነው ጋዜጠኛ ተመስገን ደሳለኝ ከአንድ ወር በኋላ ፍርድ ቤት እንዲቀርብ ዳግም ተወሰነበት። የባህር ዳር ከተማ አስቸኳይ ማስጠንቀቂያ አስተላለፈ። የሚሉትና ሌሎች የሀገር ውስጥና የውጭ ዜናዎችን አካተን ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። በቅድሚያም በአማራ ክልል በሰሜን ሸዋ ዞን ውስጥ የምትገኘው የሸዋሮቢት ከተማ ለነዋሪዎቿ ጸጥታና ደህንነት ጥብቅ መመሪያዎችን ማውጣቷን ተከትሎ ከንቲባዋ ተገደሉ። የሸዋሮቢት ከተማ ሐሙስ ቀን የሰዓት እላፊ ገደብና ሌሎች መመሪያዎችን ካወጣች በኋላ ምሽት ላይ ተቀዳሚ ከንቲባዋ ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው መገደላቸው ነው የተነገረው። ዝርዝር ይዘንበታል። ኃይለ ኢየሱስ ዘውዱ እንደሚከተለው ያቀርበዋል።
የሸዋሮቢት ከተማ ሐሙስ ቀን የሰዓት እላፊ ገደብና ሌሎች መመሪያዎችን ካወጣች በኋላ ምሽት ላይ ተቀዳሚ ከንቲባዋ ባልታወቁ ሰዎች በተተኮሰባቸው ጥይት ተመተው መገደላቸው ተነግሯል። ከንቲባው አቶ ውብሸት አያሌው ሐሙስ ነሐሴ 26 ቀን 2014 ዓ.ም ምሽት 3 ሰዓት ከስራቸው ተመልሰው ወደ ቤታቸው ሲገቡ ለጊዜው ባልታወቁ ሰዎች ተተኩሶባቸው መገደላቸውን የከተማው አስተዳደር አስታውቋል። የሸዋሮቢት ከተማ ከዚህ ቀደም በዙሪያዋ ባሉ አካባቢዎች በሚነሱ ግጭቶች አለመረጋጋት በተደጋጋሚ ያጋጠማት ሲሆን በዚህ ዓመትም በህዳር ወር ላይ የህወሓት ኃይሎች ተቆጣጥረዋት እንደነበር ይታወሳል። የሰሜን ኢትዮጵያው ጦርነት መልሶ ካገረሸ በኋላ በምስራቅ አማራ ያሉት የሰሜን ወሎ፣ የደቡብ ወሎና የሰሜን ሸዋ አካባቢዎች የደህንነት ጥበቃቸውን እያጠናከሩ ባለበት ወቅት ነው ከንቲባው የተገደሉት። ከንቲባው አቶ ውብሸት አያሌው ምሽት ላይ ከመገደላቸው በፊት ቀን ላይ የሸዋሮቢት ከተማ አስተዳደር የጸጥታ ምክር ቤት የከተማዋን ሰላምና ደህንነት ለማስጠበቅና ሰርጎ ገቦችን ለመከላከል ያስችላሉ ያላቸውን ውሳኔዎች ለህዝቡ ይፋ አድርጓል። በዚህም በከተማ ውስጥ የተሽከርካሪዎች እንቅስቃሴ እስከ ምሽት 2 ሰዓት፣ የሰው እንቅስቃሴ ደግሞ እስከ ምሽት 5 ሰዓትና በከተማዋ ተጠልለው የሚገኙ ተፈናቀሉ ሰዎች እንቅስቃሴ እስከ ምሽቱ 12 ሰዓት ድረስ እንዲሆን መገደቡን አስታውቋል። እንዲሁም ሆቴሎችና መኝታ ቤቶች አስፈላጊውን መረጃ ለፖሊስ እንዲሰጡ፣ በተጨማሪም ምግብና መጠጥ ቤቶች ለደንበኞቻቸው አገልግሎት መስጠት የሚችሉት እስከ 4 ሰዓት ድረስ እንዲሆን ገድቧል። በተጨማሪም ከመንግስት የጸጥታ አካላት ውጭ የጦር መሳሪያ ይዞ መንቀሳቀስ እንዲሁም ህዝብ በሚበዛባቸው ቦታዎች ይዞ መገኘት በጥብቅ የተከለከለ ሲሆን ከመንግስት እውቅና ውጪ ስብሰባ ማድረግ መከልከሉንም ገልጸዋል። የከተማው ፖሊስ ከከንቲባው ግድያ ጋር በተያያዘ ተጠርጥረው የተያዙ ሰዎች ስለመኖራቸው ያለው ነገር የለም። ነገር ግን ገዳዮቹን ለመያዝ ጥብቅ ክትትል እየተደረገ መሆኑ ተገልጿል። ሟቹ የሸዋሮቢት ተቀዳሚ ከንቲባ አቶ ውብሸት አያሌው በኃላፊነት ወደ ከተማዋ አስተዳደር ከመምጣታቸው በፊት በቀወት ወረዳ አስተዳደር ውስጥ በተለያዩ ዘርፎች ላይ መስራታቸውን የከንቲባው ጽሕፈት ቤት አመላክቷል። አቶ ውብሸት አያሌው ባለትዳርና የአንድ ሴትና የአንድ ወንድ ልጅ አባት የነበሩ ሲሆን የቀብር ስነ ስርዓታቸው ዛሬ አርብ እዚያው ሸዋሮቢት ከተማ እንደሚፈጸም ተነግረው ነበር።
የህሊና እስረኛ ጋዜጠኛ ተመስገን ደሳለኝ ለጥቅምት 10 የተቀጠረ ሲሆን በሌላ መልኩ ችሎት የቀረቡት ጋዜጠኛ ታዲዮስ ታንቱ ደግሞ ለጥቅምት 14 መቀጠራቸው ተሰምቷል። ጋዜጠኛ ተመስገን ደሳለኝ የፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ችሎት ልደታ ፍርድ ቤት ዛሬ 3 ሰዓት ላይ ቀርቦ ነበር። ጋዜጠኛ ተመስገን ደሳለኝ በቀረበበት ክስ ሊከላከል ይገባል ወይም በነጻ ሊለቀቅ ይገባል በሚል ነበር የተሰየመው ፍርድ ቤቱ። ቢሆንም ግን ጋዜጠኛ ተመስገን ደሳለኝ ለጥቅምት 10 ቀን ተለዋጭ ቀጠሮ ተሰጥቶታል። በሌላ መልኩ የጋዜጠኛ ታዲዮስ ታንቱ የክስ መቃወሚያ ላይ አቃቢ ሕግ መልስ ማስገባቱን ተከትሎ ግራ ቀኙን መርምሮ በክስ መቃወሚያ ላይ ብይን ለመስጠት በተሰየመው መሰረት ጋሽ ታዲዮስ ታንቱ ለጥቅምት 14 ቀን ተቀጥረዋል። ዶክተር ደሳለኝ ጫኔ ለአማራ ሕዝብና ለዲያስፖራው እንዲሁም ለባለሀብቶች የህወሓትን ወረራ አስመልክተው መልእክት አስተላለፉ። በመልእክታቸው ሁሉም የድርሻውን እንዲወጣና የህወሓትን ወረራ እንዲመክት ጥሪ አቅርበዋል። ያስተላለፉት ሙሉ መልእክት ደርሶናል፣ እንደሚከተለው ይቀርባል።
ሰላም ውድ ወገኖቼ፣ እንደምን ከረማችሁ? እንደሚታወቀው ትህነግ ለሶስተኛ ጊዜ ወደ አማራና አፋር አካባቢዎች ወረራውን ከፍቷል። ባለፉት ሁለት ወረራዎች እንዳየነው በትህነግ ወረራ ወቅት በቢሊየን የሚቆጠር ቁሳዊ ውድመት ደርሷል። በአስር ሺዎች የሚቆጠሩ ሲቪሊያኖችን ገሏል። በሺዎቹ የሚቆጠሩ ሴት እህቶቻችንና እናቶቻችን በቡድን ደፍሯል ማለት ነው። ስለዚህ አሁንም የትህነግ ወረራ ከዚህ ከውድመት ከጥፋት የተለየ ዓላማ የለውም። የትህነግ ዋነኛ ዓላማ ጠላት የሚለውን የአማራን ሕዝብ በማንበርከክ አማራን መጉዳት፣ አማራን ማጥፋት እንደሆነ ግልጽ ነው። ስለዚህ እያንዳንዱ አማራ፣ ሁሉም ኢትዮጵያውያን መረዳት ያለበት ነገር ይህ ጦርነት መሰረታዊ የህልውና ጦርነት ነው። የህልውና ጦርነት ነው ስንል ትህነግ አሸንፎ ኢትዮጵያን ከተቆጣጠረ ኢትዮጵያንም ያጠፋታል። የአማራ ህዝብንም ሆነ ሌሎቹን ህዝቦች በባርነትና በእልቂት ውስጥ እንዲገቡ ለማድረግ ዓላማ ይዞ እያካሄደው ያለ ወረራ እንደሆነ መረዳት መቻል አለብን ማለት ነው። ስለዚህ ይህንን ጦርነት ለመከላከል እያንዳንዱ ኢትዮጵያዊ፣ እያንዳንዱ አማራ የድርሻውን መወጣት አለበት ብዬ አስባለሁ። በተለይ የአማራ ህዝብ በዋነኝነት ጉዳቱ የመጀመሪያ ገፈት ቀማሽ አንተ ስለሆንክ እያንዳንዱ አማራ በግንባር እየተዋደቁ ካሉ ከጀግኖች ፋኖቹ ከነምሬ ወዳጆ ጋር የአማራ ወጣት ዘምቶ በግንባር አብሯቸው እንዲቆም፣ በየአካባቢ ያለው ፋኖ ተደራጅቶ ወደነ ምሬ ወዳጆና በተለያዩ አካባቢዎች ወዳለው ጦርነት ወደ ግንባር እንዲያመራና በግንባር ትህነግን በመፋለም ሂደት ውስጥ እንዲሳተፍ ጥሪዬን ማቅረብ እፈልጋለሁ። ሁለተኛው ለፌዴራል መንግስት ነው ጥሪ ማቅረብ የምፈልገው። የፌዴራል መንግስቱ በተደጋጋሚ በመግለጫዎቹ እንደገለጸው የሀገሪቱ የመከላከያ ሰራዊት የማድረግ አቅሙ ከውጭም ሆነ ከሀገር ውስጥ የሚቃጣባትን ጥቃት መከላከል በሚያስችል ቁመና ላይ እንደሆነ ተገልጿል። ስለዚህ ትህነግ ወረራውን አስፋፍቶ በርካታ አካባቢዎች ላይ ቁሳዊና ሰብአዊ ጥፋትና ጉዳት ከማድረሱ በፊትና በርካታ የአማራና የአፋር ክልሎችን በድጋሚ ከመቆጣጠሩ በፊት የፌዴራል መንግስቱ ካለበት የመከላከል ቁመና ወጥቶ ወደ ማጥቃት እንዲሸጋገርና በሙሉ አቅሙ የትህነግን የእብሪት ወረራ ወደ መቀልበስ ተግባር እንዲገባ ጥሪዬን ማድረግ እፈልጋለሁ። የአማራ ክልል መንግስትም እስካሁን ከነበረበት የመዘናጋት የአዘቦት ስራና የአዘቦት ፖለቲካ ወጥቶ በሙሉ አቅሙ በህዝባችን ላይ የተፈጸመውን ወረራ ወደ መከላከል እንዲገባ፣ አዳዲስ የልዩ ኃይል የማጠናከር እርምጃዎችን እንዲወስድ ጥሪ ማድረግ እፈልጋለሁ ማለት ነው። ከዚህ ጋር ተያይዞ የአማራ ባለሀብቶች፣ አቅም ያላችሁ ግለሰቦች ሁሉ በግንባር እየተዋደቀ ላለው ለአማራ ፋኖ፣ ለአማራ ልዩ ኃይል፣ ለአማራ ሚሊሻና ለጀግናው የመከላከያ ሰራዊታችን የቁስ እና የገንዘብ ድጋፍ፣ የተለያዩ ድጋፎችን እንድታደርጉ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። ለመላው የዲያስፖራ አማራ ወገናችንና ለመላው የዲያስፖራ ኢትዮጵያውያን በሙሉ ደግሞ አንደኛው በአድቮኬሲና በዲፕሎማሲ ስራ የተለመደውን የትህነግን ወራሪ ዓላማና የጥፋት ተግባር ለሴናተሮቻችሁ፣ ለኮንግረስማናችሁና በየአካባቢው ላሉ የውጭ መንግስታት ተቋማት እንድታሳውቁ በስልክ፣ በኢሜይል፣ በተለያዩ መንገዶች ተወካዮቻችሁን እያገኛችሁ በህዝባችሁ ላይ እየደረሰ ያለውን፣ በሀገራችሁ ላይ እየደረሰ ያለውን ጉዳይ እንድታስረዱ በዲፕሎማሲና በአድቮኬሲ ስራ ድጋፍ እንድታደርጉ ጥሪ ማቅረብ እፈልጋለሁ። ከዚህ በተጨማሪ እንደተለመደው በሀብት፣ በቁሳቁስ፣ በተለያዩ ድጋፎች ድጋፍ እንድታደርጉ፣ ይህንን ጦርነት በመከላከሉ ሂደት ውስጥ የሚያስፈልገውን ነገር ሁሉ የተለመደ ድጋፋችሁን እንድታደርጉ ጥሪ ማቅረብ እፈልጋለሁ። ወደፊትም ገና በርካታ ስራ አለብን። ከ300 ቢሊዮን ብር በላይ ቁሳዊ ድጋፍ በአማራ ቁሳዊ ውድመት በአማራ ክልል ብቻ ደርሷልና ያንን ውድመት ተባብረን መገንባት መቻል አለብን። ለሱም ዝግጅት እንድታደርጉ ጥሪዬን ማቅረብ እፈልጋለሁ። አንድ ማስተላለፍ የምፈልገው ነገር ለመላ ኢትዮጵያውያንና ለአማራ ሕዝብ፣ ይህ የትህነግ የእብሪት ጦርነት ይቀለበሳል። ህዝባችን ለዚህ አያንስም። ህዝባችን ተባብሮና ተደራጅቶ ከቆመ ህልውናውን ማስከበር ይችላል። ለዚህ ደግሞ ልጆቹ ግንባር ላይ እየተዋደቁ ነው። እነሱን እንደግፍ። ይህ የትህነግ ወረራ እንደሚቀለበስ ምንም ጥያቄ የለኝም። በጣም አመሰግናለሁ።
ሳውዲ አረቢያ ቀጠናዊ ጉዳዮች ላይ ከኢትዮጵያ ጋር ምክክር አካሄደች። የሳውዲ አረቢያ ንጉሳውያን ምክር ቤት አማካሪ አህመድ ቢን አብዱልአዚዝ ካንታን በኢትዮጵያ ጉብኝት ማድረጋቸው ተነግሯል። አህመድ አብዱልአዚዝ ካንታን በአዲስ አበባ ቆይታቸው ከጠቅላይ ሚኒስትር አብይ አህመድ ጋር ተገናኝተው መምከራቸው አላይን ከኤምባሲው ያገኘው መረጃ ያመላክታል። የሳውዲ አረቢያ ንጉሳውያን ምክር ቤት አማካሪ ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ቆይታም በሁለቱም ሀገራት የሁለትዮሽ ጉዳዮች እንዲሁም ዓለም አቀፋዊና ቀጠናዊ ጉዳዮች ላይ መምከራቸው ታውቋል። አህመድ ቢን አብዱልአዚዝ ካንታን ከውጭ ጉዳይ ሚኒስትሩ ዴኤታ አምባሳደር ብርቱካን አያኖ ጋርም ተገናኝተው ተወያይተዋል። በነበራቸው ቆይታም በሁለቱ ሀገራት የጋራ ጉዳዮች እንዲሁም ግንኙነት ላይ ጉዳዮች ላይ ተወያይተዋል ነው የተባለው። በውይይቶቹ ላይም በኢትዮጵያ የሳውዲ አረቢያ አምባሳደር ፉሃድ አብዱላሂ አልአህሚድን እና ካውንስለር ፉርሃን አልፈርሃን ተገኝተዋል። የትግራይ የሃይማኖት አባቶች የክልሉን መሪዎች በመገሰጽ ወደ ሰላማዊ ውይይት እንዲመለሱ ኃላፊነታቸውን ሊወጡ ይገባል ተባለ። በትግራይ ክልል የሚገኙ የሃይማኖት አባቶች የትግራይ ክልል መሪዎች ወደ ሰላማዊ ውይይቱ እንዲመለሱ በመምከርና በመገሰጽ አባታዊ መንፈሳዊ ኃላፊነታቸውን እንዲወጡ ነው ጥሪ የቀረበው። ሰላማዊ ሂደቱን በመደገፍ ስም ለሀገራችን ሰላምና መረጋጋት በማይጠቅም መልኩ የሚደረገውን አሉታዊ እንቅስቃሴ ተቀባይነት እንደሌለው በአጽንኦት ተገልጿል። የኢትዮጵያ ሃይማኖታዊ ተቋማት ጉባኤ የበላይ ጠባቂ አባቶች የሰላም ቅድመ ሁኔታውን ሰላም ብቻ ነው በሚል መሪ ቃል በአገሪቱ ወቅታዊ ሁኔታና አዲስ ዓመትን ምክንያት በማድረግ ትናንት በሰጡት መግለጫ እንዳሉት፣ ጉባኤው ጦርነቱ ከመጀመሩ አስቀድሞ ከሀገር ሽማግሌ መማክርት ጉባኤ ከታዋቂና ተሰሚነት ካላቸው ገለልተኛ ኢትዮጵያውያን ጋር በመተባበር በሰሜኑ የአገሪቱ ክፍል ያለውን ጦርነት በሰላማዊ መንገድ በውይይትና በምክክር እንዲፈታ ጥረት ሲያደርግ ቆይቷል ተብሏል። ሆኖም ችግሩን በወቅቱ ለመፍታት የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በጋራና በተናጠል ያደረጉት ጥረት ፍሬ ሳያፈራ ነሐሴ 18 ቀን 2014 ዓ.ም ንጋት ላይ ድጋሚ ወደ ጦርነት መገባቱ እንዳሳዘናቸው ገልጸዋል። መንግስት አሁንም ጦርነቱ አቁሞ ችግሩን በሰላማዊ መንገድ ለመፍታት ዝግጁ መሆኑን እየገለጸ እንደሆነ የጠቀሰው የጉባኤው የበላይ ጠባቂ አባቶች መግለጫው ህወሓት ጥሪውን እንዲቀበልና ጦርነቱ በአስቸኳይ ቆሞ ወደ ሰላማዊ ውይይት እንዲመጡ ጥሪ አስተላልፈዋል። ህወሓት በወልቃይት ግንባር ከፍተኛ ኪሳራ ደርሶበታል ሲሉ ምርኮኞች ተናገሩ። አሸባሪ ህወሓት በወልቃይት ግንባር በከፈተው ማጥቃት ከፍተኛ ሰብአዊና ቁሳዊ ኪሳራ እንደደረሰበት የሽብር ቡድኑ ምርኮኞች ተናግረዋል። የሽብር ቡድኑ የትግራይ ወጣቶችና ታዳጊዎችን በየግንባሩ ለጦርነት በመማገድ ላይ እንደሚገኝም መግለጻቸውን ከኤፌዴሪ መከላከያ ሰራዊት ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። አሸባሪ ህወሓት ያለንን አቅም ሁሉ ተጠቅመን ወልቃይትና ራያን አስመልሰን ታላቋ ትግራይን እንመሰረታለን ብሎ ጦርነት ቢያስገባንም ሳናሳካው ሙት ቁስለኛና ምርኮኛ ሆነናል ሲሉ ምርኮኞቹ ተናግረዋል። የአሜሪካው ዩኤስአይዲ በኢትዮጵያ ሰብአዊ እርዳታን ለማዳረስ ቁርጠኛ መሆኑን ገልጿል። የአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ በኢትዮጵያ የስራ ኃላፊዎች ከአዲሱ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሽፈራው ተክለማርያም ጋር ተወያይተዋል። በውይይታቸውም በኢትዮጵያ በተለያዩ አካባቢዎች በሰው ሰራሽና በተፈጥሮ አደጋዎች ችግር ውስጥ ለሚገኙ ዜጎች አስፈላጊውን የሰብአዊ እርዳታ ማዳረስ በሚቻልባቸው ጉዳዮች ላይ መክረዋል። የዩኤስአይዲ አመራሮች በኢትዮጵያ ችግር ውስጥ ለሚገኙ ዜጎች አስቸኳይ የሰብአዊ እርዳታ ለማዳረስ ከኮሚሽኑ ጋር በቅንጅት መስራታቸውን አጠናክረው እንደሚቀጥሉ ማረጋገጣቸውን ከድርጅቱ ያገኘነው መረጃ ያመላክታል። የኤርትራ መንግስት የሚኒሶታዋ ኮንግረስውመን ኢልሃን ኦማር ለህወሓት ወገንተኝነት ያሳያሉ ሲሉ ከሰዋል። የኤርትራ መንግስት የአሜሪካ ሚኒሶታ ግዛትን በመወከል የአሜሪካ ህግ መምሪያ ምክር ቤት እንደራሴ የሆኑት ሶማሌ አሜሪካዊቷ ኤልሃን ኦማር ለህወሓት ወገንተኝነት ያሳያሉ ሲሉ ትናንት ባወጡት መግለጫ ከሰዋል። ኤርትራ በመግለጫዋ ኦማር ትዊተር ላይ የሚጽፏቸው መልእክቶች ስለ ህወሓት በቂ መረጃ እንደሌላቸው ወይም የህወሓትን አደገኛ ድርጊቶች እንዳልሰሙ ለማለፍ መፈለጋቸውን ያሳያሉ ብለዋል። ኤርትራ በታሪኳ ሰብአዊ እርዳታን አስተጓጉላ እንደማታውቅና ነገር ግን ሉዓላዊነቷን ከጥቃት የመከላከል መብት እንዳላት ኦማር ማወቅ አለባቸው ሲል የኤርትራ መንግስት ባወጣው መግለጫ አስታውቋል።
የባህር ዳር ከተማ አስተዳደር የጸጥታ ምክር ቤት በስግብግብ ነጋዴዎችና አከራዮች ላይ እርምጃ እወስዳለሁ ሲል አስታውቋል። የባህር ዳር ከተማ አስተዳደር ጸጥታ ምክር ቤት እንኳን ለአዲሱ ዓመት 2015 ዓመተ ምህረት በሰላም በጤና ደረሳችሁ እያለ መልካም ምኞቱን እየገለጸ ከከተማው ሕዝብ ባገኘው ጥቆማ መሰረት ባደረገው አስቸኳይ ስብሰባ በሁለት መሰረታዊ ጉዳዮች ላይ ጥብቅ ውሳኔዎችን አስተላልፏል። የጸጥታ ምክር ቤቱ ባደረገው ክትትልና ከህብረተሰቡ በደረሰው ጥቆማ መሰረት አሁን ያለው ሀገራዊ ሁኔታ እንደ ምቹ አጋጣሚ በመጠቀም የመኖሪያ ቤት ክራይ ጭማሪ የሚያደርጉ አንዳንድ ስግብግብ አከራዮች መኖራቸውን አረጋግጫለሁ ብሏል። በተጨማሪም በገበያው ላይ ሰው ሰራሽ የምርት እጥረት በመፍጠር የዘመን መለወጫ በዓልና ወቅታዊ ሁኔታውን በመጠቀም በመሰረታዊ የፍጆታ እቃዎች ላይ የዋጋ ጭማሪ የሚያካሂዱ ነጋዴዎች መኖራቸውን የከተማ አስተዳደሩ ጸጥታ ምክር ቤት አረጋግጧል። በመሆኑም አዲሱን ዓመትና ወቅታዊ ሁኔታን ግምት ውስጥ በማስገባት የምርት እጥረትን ሆን ብሎ በመፍጠር መሰረታዊ ፍጆታ እቃዎች ላይ ያልተገባ የዋጋ ጭማሪ የምታካሂዱ የንግድ ማህበረሰብ አባላት ድርጊታችሁን ሕገወጥ መሆኑን እየገለጽን ከዚህ ተግባር እንድትቆጠቡ ሲል ከተማ አስተዳደሩ ጥብቅ ትዕዛዝ አስተላልፏል። አምባሳደር ስለሺ በቀለ በወቅታዊ ሀገራዊ ጉዳዮች ዙሪያ ከሃይማኖት አባቶች ጋር በአሜሪካን ሀገር ተወያዩ። የአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ በወቅታዊ ሀገራዊ ጉዳዮች ዙሪያ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዋሽንግተን ዲሲና አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤልና የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ ጋር ነው ውይይት ያደረጉት። በውይይቱ ሁለቱ የእምነት አባቶች ምዕመናኑን አስተባብረው ለተጎዱ በመድረስና በመደገፍ ለሀገር አንድነት ለማጎልበት ለሚያደርጉት አርአያነት አምባሳደር ስለሺ ምስጋና አቅርበዋል። በተለይም ባለፉት 2 ዓመታት ሀገራቸው በገጠማት ፈተና የተፈናቀሉትን በማስጠጋት፣ እርዳታ በማሰባሰብ፣ በማጽናናት ያሳዩትን አለኝታነት ለአብነት አንስተዋል። የዋሽንግተን ዲሲና አካባቢ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤል በበኩላቸውም በሶስቱ ግዛቶች የሚኖረውን የዲያስፖራ በማስተባበር ለተፈናቀሉ ወገኖች ድጋፍ በማድረግና የአካባቢውን መንግስት ተመራጮች ሚዛናዊ እይታ እንዲኖራቸው የሚደረገው ስራ እንዲጠናከር ቃል ገብተዋል። የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርሚያስ እንዳሉት ደግሞ በተለይም ወልዲያና አካባቢው በግጭቱ ከፍተኛ ጉዳት የደረሰበት መሆኑን በመጥቀስ ቤተክርስቲያን ሁሉም ኢትዮጵያውያን በዘር፣ በሃይማኖትና በሌላ አመለካከት ሳትለይ መጠጊያ ሁና ቆይታለች ሲሉ ተናግረዋል። በመጨረሻም ደቡብ ሱዳን። የደቡብ ሱዳን የሽግግር መንግስት የስልጣን ቆይታ በ2 ዓመት ተራዘመ። የደቡብ ሱዳን የሽግግር መንግስት የስልጣን ጊዜ ለቀጣይ 2 ዓመታት እንዲራዘም መወሰኑን የሀገሪቱ የተሃድሶ ጥምር ክትትልና ቁጥጥር ኮሚሽን አስታውቋል። ውሳኔው የተላለፈው 75% የሚሆኑት የኮሚሽኑ አባላት መሆኑን ኮሚሽኑ አስታውቋል። በኮሚሽኑ ውሳኔ መሰረትም የሽግግር መንግስቱ የስልጣን ጊዜ ምርጫ ከማካሄዱ በፊት ላልተፈቱ ጉዳዮች እልባት ለመስጠት ከፈረንጆቹ የካቲት 2023 እስከ የካቲት 2025 ለ2 ዓመታት ተራዝሟል። ኮሚሽኑ የሽግግር መንግስቱ የስልጣን ጊዜ ለተጨማሪ 2 ዓመታት እንዲራዘም ለመወሰን የተሻሻለውን የደቡብ ሱዳን የግጭት አፈታት መርሆች መከተሉንም ተጠቁሟል። እንደ ጥምር ክትትልና ግምገማ ኮሚሽን ጊዜያዊ ሊቀመንበር ቻርለስ ታይ ጊትዋን የደቡብ ሱዳን ሽግግር መንግስት ስልጣን በ2 ዓመታት የማራዘም ሀሳብ በተሻሻለው የሀገሪቱ ህገ መንግስት መርሆች መሰረት የሽግግር ብሔራዊ ምክር ቤቱ ተሰብስቦ ማጽደቅ እንደሚያስፈልግ ቻርለስ ታይ ጊትዋን ገልጸዋል። ክቡራትና ክቡራን ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህን ይመስላሉ። በነገው ዕለት ዳግም እንገናኛለን። ጤና ይስጥልን።